ሰላም ሰላም፣ እጅጉን የተከበራችሁና የተወደዳችሁ የአርሰናል ዞን ቤተሰቦች እንዴት አላችሁ? ሚካኤል ሜሪኖን፣ ቪክቶር ጎይኮሬሽ፣ አሮን ራምስዴል፣ ኤዲ ኒኪታን እና ሌሎች የዝውውርና ያልተሰሙ አዳዲስ መረጃዎችን ለዚህ ሰዓት ይዤላችሁ ቀርቤያለሁ። የተወደዳችሁ የአርሰናል ዞን ቤተሰቦች እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በትህትና እየጠየኩኝ ወደ መጀመሪያ መረጃ ልለፍ። የመጀመሪያው መረጃ ኬረን ቴርኒን ይመለከታል። ከአርሰናል የመውጫ ጊዜው እየቀረበ እንደመጣ ከኤምሬትስ የወጡ ሪፖርቶች እየዘገቡ ነው። የቴሬኒ ማለት ነው። በጉዳትና በተለያዩ ምክንያቶች የብቃት መውረድ ያጋጠመው ቴረኒ ከአርሰናል ዋናው ቡድን ስብስብ ሆነ ከአሰልጣኝ ሚኬል አርቴታ እቅድ ውጭ እንደሆነ፣ ክለቡም ውሉን በማቋረጥ ሊሸኘው እንደተዘጋጀ እየተገለጸ ነው። ባለፈው ዓመት በውሰት ለሪያል ሶሲዳድ ተሰጥቶ ነበር ቴረኒ። ያው እነሱም እንዲመጣባቸው አልፈለጉም። የግራ መስመር ተጫዋች ነው። ብዙም በብቃቱ አሰልጣኝ ሚኬል አርቴታ ደስተኛ አይደለም። ከዛም በላይ እንደገና ደግሞ ያው የአቋም መውረድ የሚያጋጥመው በተደጋጋሚ ያው የጉዳት ችግሮች አሉበት። Condition ኦቹን አይጠብቅም ይመስለኛል፣ በእኔ ግምት ነው። ከዚህ አንጻር ለአርሰናል የሚጠቅም ተጫዋች እንዳልሆነ ማሳያ የሆነ ትናንትና ከሌቨርኩዘን ጋር በነበረው ጨዋታ ከ squad ስም ዝርዝር ውጭ ሆኗል። ያ ማለት squad ስም ዝርዝር ማለት ስቴዲየም ውስጥ ገብቶ ራሱ ጨዋታውን እንዳይመለከት ሁሉ ነው የተደረገው ማለት ነው። ይህ የሚያሳየው አርሰናል ሊሸኘው እንደተዘጋጀ ነው እየተገለጸ ያለው። ይቅርታ አድማጮቼ። ሌላኛው መረጃ ሚኬል ሜሪኖን ይመለከታል። የሚኬል ሜሪኖ መረጃ ምን ይላል? ባርሴሎናዎች ዝውውሩን hijack ለማድረግ አቅደው የነበረ ቢሆንም የሚኬል ሜሪኖ ለአርሰናል ብቻ መጫወትና ያለባቸው የፋይናንስ ችግር ሙሉ ትኩረታቸውን ወደ ዳኒ ኦልሞ እንዲያዞሩ እንዳስገደዳቸው፣ ሚካኤል ሜሪኖ በበኩሉ መድፈኞቹን ለመቀላቀል ከግንቦት ወር ጀምሮ ፈቃደኛነቱን እንዳሳያቸውና በዚህ ሰዓት ይሄ መረጃ እያጋራኋችሁ ባለበት ሰዓት እነ ኤዱ ጋስፐር ዝውውሩን ለማጠናቀቅ ከሪያል ሶሲዳድ ባለስልጣኖች ጋር እየተወያዩ እንደሆነ ተዘግቧል። ያው የሚኬል ሜሪኖ ዝውውር እንደተጠናቀቀና official ማድረግ ብቻ እንደቀረ እነ ፋብሪዚዮ ሮማኖ የዘገቡት ጉዳይ ነው። አንዳንዴ የዝውውር የራሱ የሆነ አካሄድ አለው። ከዛ አንጻር አሁን ዝውውሩን ለማጠናቀቅ እየተሰራ እንደሆነና የፕሪሚየር ሊጉ መጀመር መቃረቡ መድፈኞቹ ሜሪኖን ብቻ ሳይሆን የሚለቁ ተጫዋቾችንና እንደነ አሮን ራምስዴል፣ ኤዲ ኒኪታ፣ ሬስ ኔልሰንን የመሳሰሉና የሚገቡ ተጫዋቾችን ቅርጽ የማስያዝ ስራ እየተሰራ እንደሆነ እየተነገረ ነው። የዚህ ማሳያ የሆነ አንድ ሌላ መረጃ ላጋራችሁ። አሮን ራምስዴል ከአርሰናል መውጣት እንደሚፈልግ መግለጹ ይታወቃል። በትናንትናው ዕለት ከባየር ለቨርኩዘን ጨዋታ በኋላ አሰልጣኝ ሱፐር ሚኬል አርቴታ በ press conference ኡ ተጠይቆ የተናገረው ነገር አለ። የቋሚነት ቦታውን በብቃቱና በጥረቱ ማስመለስ የእሱ ግዴታ እንደሆነ ገልጿል ሚኬል አርቴታ። ከዚህ አንጻር በዚህ ሰዓት አሮን ራምስዴል ከተለያዩ የእንግሊዝ ክለቦች በተለይም ከወልቭስ ጋር ስሙ ተያይዟል። ወልቭሶች በአርሰናል የሚፈለገውን በረኛቸውን ዳን ቤንትሌን እና የተወሰነ ገንዘብ ጨምረው አሮን ራምስዴልን ማስፈረም ይፈልጋሉ የሚል መረጃ እየወጣ ነው። አድማጭ ተመልካች ቤተሰቦቼ፣ የአርሰናል ዞን የዝውውርና ሌሎች ዜናዎችን እያደረስኳችሁ አብረን ያለ ነው። ከኦሎምፒክ ማርሴ በግል ማለትም በደሞዝና በጥቅማጥቅም ጉዳይ ተግባብቶ ነገር ግን በቀረበው ዝቅተኛ የዝውውር ሂሳብ ዝውውሩ ተደናቅፎበት የነበረው ኤዲ ኒኪታ በተመለከተ መድፈኞቹ መለሳለስ እንዳሳዩና ድርድሩን እንደ አዲስ ለመጀመር እንደተዘጋጁ ፋብሪዚዮ ሮማኖ በኮት ኦፍሳይድ አምዱ ላይ አሳውቋል። ያው ኤዲ ኒኪታ ከአርሰናል እንደሚለቅ ይታወቃል። ከዚህ በፊት ኦሎምፒክ ማርሴዎች ያቀረቡትን የ23 ሚሊዮን ፓውንድ የዝውውር ሂሳብ አርሰናሎች አልተቀበሉትም ነበረ። አሁን እነ ኤዱ ምን እንዳሰቡ ባይታወቅም እንደ አዲስ ድርድሩን ለመጀመር እንደተዘጋጁ ነው ፋብሪዚዮ ሮማኖ እየዘገበ ያለው። ከዚህ አንጻር የኤዲ ኒኪታ ከአርሰናል መውጣት በጣም በጣም የተቃረበ ይመስላል። የተከበራችሁና የተወደዳችሁ የአርሰናል ዞን ቤተሰቦቼ፣ ለዛሬ እነ አባይ አጉቻውና አንድ ቤተሰባችን ላደረሳችሁኝ አስተያየት በጣም አመሰግናለሁ። አሁንም ሀሳብ አስተያየታችሁን አድርሱኝ፣ መልሰን ለእናንተ እናቀርባለን። ወደ ሌላው መረጃ ልለፍ። የዚህ ክረምት የክለባችን ወሳኝ 9 ቁጥር አጥቂ ፍለጋ እንደቀጠለ ነው። በዚህ ሰዓት ሁለት አጥቂዎች በተጣራና በተረጋገጠ መልኩ ከክለባችን ጋር ስማቸው የተነሳ ነው። የስፖርቲንግ ሊዝበኑ ቪክቶር ጎኮሬሽ እና የናፖሊ ቪክቶር ኦሲሜን። አሁን እየወጣ ባለው መረጃ የኤዲ ኒኪታን መውጣት ተከትሎ ቅድም እንዳልኳችሁ እነ ኤዱ አዲስ መለሳለስ ያሳዩት እነ ኤዲ ኒኪታ ከለቀቁ በአጥቂ ቦታ ላይ ቪክቶር ጎይኮሬሽን ለማስፈረም ገፍተው እየሄዱ እንደሆነ ዘ ሚረር ዘግቧል። ከሁለቱ አጥቂዎች ለድርድር የሚመቸው አካሄድ የጎይኮሬሽ እንደሆነ ኮሪየር ዴሎ ስፖርት ባለፈው እንደዘገበው ነግረናችሁ ነበረ። መድፈኞቹ ከተጫዋቹ ጋር በግል መግባባታቸው ገልጸን ነበረ። በዚህ ክረምት አዲሱ የአርሰናል የዝውውር ስትራቴጂ ከተጫዋቾች ጋር ቀድሞ በመስማማት ቀጥሎ ከክለብ ጋር መደራደር እንደሆነ ሲዘገብ ነበር። የጎይኮሬሽ አሁንም ትልቁ እንቅፋት የወኪሉ የሆርጌ ሜንዴዝ የኮሚሽን ክፍያ እና የስፖርቲንግ ሊዝበን የተጋነነ ክፍያ ነው። ባለፈው እንዳጋራናችሁ ኮቨንተሪ ሲቲዎች ወደ ስፖርቲንግ ሊዝበን ጎይኮሬሽን ሲሸጡት በ percent sell-on clause በ percent ድርሻ ነበራቸው። አሁን ተደራድረው አስቀንሰዋቸዋል ስፖርቲንግ ሊዝበኖች። ስለዚህ ስፖርቲንግ ሊዝበኖች በዚህ ክረምት ቪክቶር ጎይኮሬሽን ለመሸጥ ተዘጋጅተዋል። ከዛ አንጻር የመሸጫ ዋጋን ድርሻውን የኮቨንተሪን በመቀነስ የመሸጫ ዋጋውንም አብሮ ለመቀነስ ያሰቡ ይመስላል የሚል መረጃ ነው የወጣው። ነገር ግን አሁን የስፖርቲንግ ሊዝበን እና የወኪሉ የሆርጌ ሜንዴዝ የኮሚሽን ክፍያ በምን መልኩ ሊቀረፍ እንደሚችል ባይታወቅም መድፈኞቹ ጎይኮሬሽን ለማስፈረም በጣም የቀረቡ እንደሆነ መረጃዎች በዚህ ሰዓት እያጋሩን ነው። እንግዲህ እኔም ያው እንደ አንድ የአርሰናል ደጋፊና እንደ አርሰናል መረጃ እንደሚያደርስ አንድ ተቋም ያየሁት ነገር ምንድነው? አርሰናል አጥቂ እንደሚያስፈልገው ደጋፊዎች በተደጋጋሚ እያነሱ ነው። አሁንም እውነተኛ አጥቂ ያስፈልገዋል። ትናንትና አሰልጣኝ ሚኬል አርቴታ በሰጠው አስተያየትም ያው ጋብሪኤል ጂሰስ 9 ቁጥር ብቻ ጋብሪኤል ጂሰስ እንደሚሆን ነው የሚያሳየው። ስለዚህ ግዴታ አጥቂ መምጣት አለበት። ያው ከጋብሪኤል ጂሰስ ጋር የሚፎካከር በእኔ ግምትና በእኔ ሀሳብ አሁንም አሰልጣኝ ሚካኤል አርቴታ ካይ ሃቨርትዝን የ10 ቁጥር ቦታና ወይም ከአጥቂ ጀርባና የ8 ቁጥር ቦታ ሊያጫውተው እንደተዘጋጀ ወይም ደግሞ የአማካይ ቦታ ሊያጫውተው እንደተዘጋጀ ነው ያለኝ መረጃ። ይሄ እንዴት ይሆናል የሚለውን ነገር እናያለን። በዚህ ክረምት የአጥቂዎች ገበያ አሁን ነው እየተነቃቃ የመጣው። ይህም ማሳያ የሚሆነው ያው ከአትሌቲኮ ማድሪድ ሳሙ ኦሞሮዲዮንን ያስፈረሙ ቼልሲዎች እና እዛው አትሌቲኮ ማድሪዶች ደግሞ ከሲቲ ሁሊያን አልቫሬዝን ማስፈረማቸው የአጥቂዎች የዝውውር እንቅስቃሴ እየተነቃቃ እንደሆነ ነው። ይህን ተከትሎ መድፈኞቹም አጥቂ ለማስፈረም እየተንቀሳቀሱ እንደሆነ፣ የክለቡ የቀድሞ ተጫዋቾችም አጥቂ ክለቡ ማስፈረም እንዳለበት በተለያየ መልኩ እነ ኦሌ ዋትኪንስን አስፈርሙ እያሉ እነ ኢማኑኤል ፔቲም እየተናገሩ ነው ያሉት እና ከዚህ አንጻር እነ ኤዱ ጋስፐር የኤዲ ኒኪታን የዝውውር የድርድር ሁኔታ እንደ አዲስ ለመጀመር የሄዱበት መንገድ እንግዲህ ኒኪታ ከወጣ ሌላ አጥቂ ለማስፈረም እቅድ እንዳላቸው ማሳያ ነው እየተባለ ነው። ወደ ሚካኤል ሜሪኖ መረጃ ልመልሳችሁ። ያው የተለያዩ የእንግሊዝ ሚዲያዎች ሆነ ያው በሀገራችንም ያሉ አንዳንድ ሚዲያዎች የሚሰጡት የተዛባ መረጃ አለ። ያንን መረጃ ለማጥራት ስለፈለግኩኝ ነው ወደ ሚካኤል ሜሪኖ መረጃ የተመለስኩት። ጋዜጠኛ ስቲቭ ኬ በቲፒአር ድረገጽ እንዳለው ሜሪኖ ከአርሰናል ውጪ ለሌላ ክለብ መቀላቀል እንደማይፈልግ መረጃ እንዳለውና በግሉ በደሞዝና በጥቅማ ጥቅም እንደተስማሙ፣ መድፈኞቹም ከላ ሪያሎች ማለትም ከሪያል ሶሲዳዶች ጋር በለጠፉበት በ30 ሚሊዮን ዩሮ ሊያስፈርሙት እንደተስማሙ ተናግሯል። እኔ ካለኝ መረጃ ፍጹም ተቃራኒ የሆነ ወሬ ነው የሚወራው ነው እያለ ያለው ጋዜጠኛ ስቲቭ ኬ። ዝውውሩም በቅርብ ቀን ይጠናቀቃል ተብሎ ያው አጋርቷል መረጃውን። ያው እንደሚታወቀው የእንግሊዝ ሚዲያ ለአርሰናል የተዛባ አመለካከት ነው ያለው። አሁን እንኳን ያው የማርቲን ዙቢሜንዲን በተመለከተ አርሰናል አንድም ቀን የዝውውር ጥያቄ አቅርቦ አያውቅም ለሪያል ሶሲዳዶች። ግን አሁን እየተባለ ያለው ምንድነው? ሊቨርፑሎች ከአርሰናል ዙቢሜንዲ ሊነጥቁ ነው። ዙቢሜንዲን ትተነው እኛ ያው አምና ዴክላን ራይስን አስፈርመናል። ዙቢሜንዲ አሁን በዚህ ሰዓት የአርሰናል የሚፈለግ ተጫዋችም አይደለም። ከዛ አንጻር መረጃውን ለማጥራት ብዬ ነው ደግሜ የሚኬል ሜሪኖ መረጃ ያጋሯችሁ። አድማጭ ተመልካቾቼ፣ እስካሁን የተለያዩ መረጃዎችን እያጋራኋችሁ አብረን ቆየን። ለዚህ ሰዓት የነበሩ የተረጋገጡ ክለባችንን የተመለከቱ ዜናዎች እነዚህ ናቸው። ከኔ ጋር እስካሁን ስለነበራችሁ በጣም በጣም አመሰግናለሁ። ለእናንተ ለውድ ቤተሰቦቼ ሰላም፣ ጤናና ፍቅርን ተመኘው። አበቃው። ቻው።